السلام عليكم ورحمة الله وبركاته። ውድና የተከበራችሁ የላኪ ቴክ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ላኪ ሞነኝ ከላኪ ቴክ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁት አንድ አዲስ ነገር ላስተዋውቃችሁ ነው። እሱም ምንድነው? አንድ application ላስተዋውቃችሁ ነው የመጣሁት። እሱም application ምን ይባላል? ADM ይባላል። እዚች screen ኗ ጋር እንደምትመለከቱት ማለት ነው። እዚህ screen ኑ ላይ ADM ይባላል። Application ኑ ምንድነው የሚያደርግልን? ጥቅሙን ትንሽ ልንገራችሁና ከዛ እንዴት እንደምናደርግና አጠቃቀሙን እንዴት እንደምናወርድ አሳያችኋለሁ ማለት ነው። Application ኑ የሚጠቅመን ፋይሎችን ለማውረድ ነው። ፋይሎችን በሌላ ነገርም ልናወርድ እንችላለን፣ ግን ይሄ የሚጠቅመን በተለየ መንገድ በጣም የሚጠቅመን በፍጥነት በተለየ ፍጥነት ቶሎ እንድናወርድ ያደርገናል ማለት ነው። የምንፈልገውን ፋይል ቶሎ እንድናወርድ ይጠቅመናል ማለት ነው። ከየትም ቦታ እናወርድ ቶሎ እንድናወርድ ይጠቅመናል። በዋይፋይም ሆነ በ data ማለት ነው። እና application ኑ ይሄንን ይመስላል። Application ኑ እንዴት እንደምታወርዱ አሳያችኋለሁ። Play Store ላይ ትገባላችሁ። Play Store ላይ መግባት ካልፈለጋችሁ ደግሞ እኔ link ኡን አስቀምጥላችኋለሁ description ላይ፣ በዛ link መግባት ትችላላችሁ ማለት ነው። አሁን ወደ Play Store እንግባ፣ እንዴት እንደምናወርድ እኔ እሺ፣ Play Store ላይ እንደገባችሁ ከዛ በኋላ እዚች search bar ዋ ላይ እሷን ነካ ታረጉና Advanced Download Manager ብላችሁ ትጽፋላችሁ ማለት ነው። Advanced Download Manager፣ Download Manager እሱ ትንሽ እንደጻፋችሁ እሱ ራሱ ይመጣላችኋል። አንዱን ነካ ታረጉታላችሁ ማለት ነው። እንዲህ እንደነካችሁት እንደዚህ ይመጣላችኋል። ያው እኔ already install ስላረኩት open ነው የሚለኝ፣ እናንተ ጋር install ነው የሚለው ማለት ነው። Application ኑ ያው እዚህ ላይ እንደምትመለከቱት ከ50 ሚሊዮን በላይ ሰው download አድርጎታል። እዚህ ጋር ደግሞ እንደምትመለከቱት 4.5 rate ተሰጥቶታል ማለት ነው። ቻናሉ የተረጋገጠለት ነው። ከፈለጋችሁ እዚህ ጋር እንዴት እንደሚሰራና የበለጠ መረጃ ከፈለጋችሁ ቪዲዮ ማየት ትችላላችሁ ማለት ነው። እና ይህን ይመስላል application ኑ። ወደ application ኑ እንሂድና እንዴት እንደምናደርግ እንሂድ ደግሞ። Application ኑ ላይ እንገባለን። እዚህ ጋር እንደምትመለከቱት እዚህ application ላይ ማለት ነው፣ ADM ላይ እንገባለን። እሷ ላይ እንደገባን እንደዚህ አይነት interface እናገኛለን ማለት ነው። እንደዚህ አይነት interface እናገኛለን application ኑን ስንከፍተው። እና እንዴት አድርገን ነው፣ ከየት አምጥተን ነው እዚህ ላይ ምንገባው፣ link ኡን እንዴት አድርገን እዚህ ላይ እንደምናመጣ አሳያችኋለሁ። እዚህ ላይ link ኡን ነው የምናመጣው እንጂ normally ፋይሉ አይመጣልንም። ስለዚህ ያን link እንዴት እንደምናመጣ አሳያችኋለሁ ማለት ነው። እኔ ለራሴ መጠቀመው እንዴት እንደምጠቀም አሳያችኋለሁ። ከዛ እናንተም እንደዛው መጠቀም ትችላላችሁ። ከፈለጋችሁ ቦታ link እየወሰዳችሁ እዚህ ላይ paste በማድረግ download ማድረግ ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ የቻናሌ ተከታታዮች ማለት ነው። እና አሁን ወደ Chrome እንገባለን። Chrome ላይ እንገባለን። Chrome ን ትከፍቱታላችሁ ማለት ነው። እናንተ የፈለጋችሁን search ትችላላችሁ። እኔ መጀመሪያ ላይ search እያረኩ የነበርኩት ፋይል ስለነበረ እዛ ያንን ፋይል እንዴት እንደማደርግ አሳያችኋለሁ ማለት ነው። ይህንን ፋይል search አድርጌ ነበረ፣ ይህንን ፋይል ለማውረድ ማለት ነው። ይሄ ፋይል ያ OLDA file እንደምትመለከቱት OLDA file ነው የሚለው። ሜጋባይቱም ደግሞ እዚች ጋር እንደምትመለከቱት 529 ሜጋባይት ነው ማለት ነው። ይህን 529 ሜጋባይት በ Chrome maybe ሊወርድ ይችላል፣ ግን በታላቅ ፍጥነት፣ የሌለ ፍጥነት፣ በትልቅ ፍጥነት እንዲያወርድልን ወይም እንዲወርድልን ከፈለገን እዛ application ላይ link ኡን copy አድርገን paste ብናደርገው የበለጠ ፍጥነቱን አግኝተን download እንዲያደርግልን download ማድረግ እንችላለን ማለት ነው። ስለዚህ እዚች ጋር ፋይሉን ጫን ትሉትና ፋይሉን ጫን ስትሉት እንደዚህ አይነት option ይመጣላችኋል። ይህንን option ከነዚህ option ውስጥ አንዱን ትነካላችሁ። የትኛውን ነው የምትነኩት? Copy link address የሚለውን ትነኩታላችሁ ማለት ነው። እንንካው። Copy link address የሚለውን ስነኩት Directly በሰዓቱ እንደዛው ያገኛል ማለት ነው። ቶሎ ADM ኡ ቶሎ ይመጣል። Copy link ኡን copy ስታደርጉት እንደዚህ ይመጣላችኋል። ከዛ በኋላ ምንድን ነው የምታደርጉት እናንተ? እዚች ጋር እናንተ የሚጠበቀው start ማለት ብቻ ነው ማለት ነው። እዚች ጋር እንደምትመለከቱት start button ኗን start ማለት ነው ማለት ነው። Start ካላችሁት እንደምትመለከቱት start ብሎ ይጀምርላችኋል። ያው እኔ space ስለሌለኝ space የለም ምናምን እያለኝ ነው። እንደዚህ አድርጋችሁ application ፋይሎችን ማውረድ ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ የቻናሌ ተከታታዮች፣ member ኦች፣ እና እንደምትመለከቱት ይሄን ይመስላል።
የዛሬው ቪዲዮ ይሄንን ይመስላል። እንደምት ባለሙሉ ተስፋ ነኝ እና ቤተሰብ የሆናችሁ like፣ subscribe፣ share በማድረግ እና ደግሞ አዲስ የሆናችሁ ለቪዲዮን ገና ዛሬ እየተመለከታችሁ ያላችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን የደወል ምልክቷን ተጭናችሁ all የሚለው ምርጫ ላይ በማድረግ በየሰዓቱ የምለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።